ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። በመቀጠል የዕለቱን ዜና እናቀርባለን። 1. የፌዴሬሽን ምክር ቤት የማንነትና አስተዳደር ቋሚ ኮሚቴ በወልቃይት ጠገዴ የማንነት ጥያቄ ላይ ለምክር ቤቱ የውሳኔ ሀሳብ ለማቅረብ ጥናቱን እያጠናቀቀ እንደሆነ ለምክር ቤቱ ባቀረበው ሪፖርት መግለጡን ፋና ብሮድካስቲንግ ዘግቧል። ቋሚ ኮሚቴው ለራያ የማንነት ጥያቄ ምላሽ ለመስጠት እየሰራ መሆኑን ተናግሯል። ቋሚ ኮሚቴው በአሁኑ ወቅት 6 የማንነትና 24 የወሰን ማካለልና አስተዳደራዊ ጥያቄዎች ከ9 ክልሎች ተቀብሎ እያጠና እንደሆነ ገልጿል። 2. ኢሰመጉ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ አጣዬ ከተማ ላይ ታጣቂዎች ለሚፈጽሙት ተደጋጋሚ ጥቃት መንግስት በአስቸኳይ ዘላቂ መፍትሄ እንዲሰጥና ጥቃት ፈጻሚዎችን ለሕግ እንዲያቀርብ አዲስ ባወጣው መግለጫ ጠይቋል። ኢሰመጉ ሰኔ 4 ላይ ታጣቂዎች ከአጎራባቾቹ ጅሌ ጥሙጋ ወረዳ በመነሳት በወረዳው ላይ ለፈጸሙት ጥቃት በርካታ የመንግስት የጸጥታ ኃይል አባላትና አርሶ አደሮች ስለመገደላቸው፣ ነዋሪዎች ስለመፈናቀላቸውና የአዲስ አበባ ደሴ መንገድም ተዘግቶ እንደነበር መረጃ ማግኘቱን ገልጿል። 3. የጋምቤላ ክልላዊ መንግስት በጋምቤላ ከተማ ህገወጥ እንቅስቃሴዎችን ለመቆጣጠር ቀደም ሲል የጣለውን የሰዓት እላፊ ገደብ በአዲስ መልኩ ማጽናቱን የኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ አስታውቋል። ሰዓት እላፊው ተፈጻሚ በሚሆንበት በምሽቱ 2 ሰዓት እስከ ማለዳው 11 ሰዓት ተኩል ድረስ ከጸጥታ ኃይሎችና አምቡላንሶች ውጪ ሌሎች ሰዎችና ተሽከርካሪዎች እንዳይንቀሳቀሱ ታግደዋል። ሰዓት እላፊው እስከ መቼ እንደሚቆይ ግን አልተገለጸም። ክልሉ ሰዓት እላፊ የጣለው ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ሰኔ 7 በከተማዋ ላይ የፈጸሙትን ጥቃት ተከትሎ ነበር። 4. የአዲስ አበባ ፖሊስ የአልአይን ኒውስ የበይነመረብ ዜና ምንጭ የኢትዮጵያ ዘጋቢ የሆነውን አልአዛር ተረፈን ትናንት እንዳሰረ ከቤተሰቦቹ መስማቱን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። ዘጋቢው በአዲስ አበባ ላምበረት በሚገኝ ፖሊስ ጣቢያ ታስሮ እንደሚገኝ ቤተሰቦቹ ተናግረዋል። አልአይን ንብረትነቱ የተባበሩት አረብ ኤሚሬቶች መንግስት ነው። 5. ኢጋድ ኬንያ ነሐሴ 3 በምታካሄደው ፕሬዝዳንታዊ ምርጫ እንዲታዘብላት የላከች የሚያሰማራቸውን ታዛቢ ቡድን በቀድሞው የኢትዮጵያ ርዕሰ ብሔር ሙላቱ ተሾመ እንዲመሩት መሰየሟን አስታውቋል። ታዛቢ ቡድኑ የቀድሞ የኢትዮጵያ ርዕሰ ብሔር ሙላቱ ተሾመ እንዲመሩት መሰየሙን አስታውቋል። ኢጋድ የኬንያን ፕሬዝዳንታዊ ምርጫ የሚታዘብ ቡድን እንዲልክ የጋበዘው የኬንያ የምርጫ ኮሚሽን ነው። ከኢጋድ በተጨማሪም የአውሮፓ ህብረትና የጋራ ብልጽግና አገሮች ማህበር ከፍተኛ ፉክክር ያስተናግዳል ተብሎ የሚጠበቀውን ፕሬዝዳንታዊ ምርጫ ለመታዘብ ታዛቢ ቡድኖችን ሰይመዋል። 6. የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ለኦፊሴላዊ ጉብኝት ወደ ኬንያ ሊያቀኑ እንደሚችሉ የሶማሊያ ዜና ምንጮች ዘግበዋል። ፕሬዝዳንቱ ጉብኝት ካደረጉ ከ2 ዓመታት በላይ ተበላሽቶ የቆየውን የሁለቱ አገሮች ዲፕሎማሲያዊ ግንኙነትን ለማሻሻል እንደሚረዳ ታምኖበታል። ፕሬዝዳንት መሐመድ በበዓለ ሲመታቸው ከፕሬዝዳንት ኡሁሩ ኬንያታ ጋር በተነጋገሩበት ወቅት አገራቸው በኬንያ ጫት ምርት ላይ ለ2 ዓመታት የጣለችውን እገዳ ለማንሳት መስማማታቸው ይታወሳል። 7. ያለመከሰስ መብታቸው እንዲነሳ የተጠየቀው የአዲስ አበባ ከተማ ምክር ቤት አባል ዶክተር ሙሉቀን ሀፍቱ ያለመከሰስ መብታቸው ተነስቶ በቁጥጥር ስር ዋሉ። የምክር ቤት አባሉ ያለመከሰስ መብት እንዲነሳ የተጠየቀው ባለፈው ሳምንት ከወጣው የአዲስ አበባ ከተማ የጋራ መኖሪያ ቤቶች ዕጣ ጋር በተገናኘ ነው። የከተማ አስተዳደሩ ከንቲባ ጽሕፈት ቤት መረጃ እንዳመለከተው የከተማ አስተዳደሩ የሕግ ከለላው ይነሳልን ጥያቄውን ለፍትህ ሚኒስቴር ያቀረበው ግለሰቡ ከቤቶች ዕጣ አወጣጥ ጋር በተያያዘና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ ነው። የአዲስ አበባ ከተማ አስተዳደር ከወጣው የጋራ መኖሪያ ቤቶች ዕጣ ጋር በተገናኘ ተፈጽሟል ባለው መጭበርበር አሁን ያለመከሰስ መብታቸው ይነሳልኝ ካላቸው ዶክተር ሙሉቀን ሀፍቱ በተጨማሪም ሌሎች 10 ባለሙያዎችን እና ኃላፊዎችን በቁጥጥር ስር እንዲውሉ ማድረጉ ይታወቃል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ረቡዕ ሐምሌ 6 በሰጡት መግለጫ በተፈጸመው የማጭበርበር ተግባር ምክንያት የወጣው ዕጣ እንዲሰረዝ መደረጉን አስታውቀዋል። 8. ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑን የአዲስ አበባ ዩኒቨርሲቲ አስታወቀ። የተማሪ ቢንያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና የሕክምና ትምህርት ለተማሪው የትምህርት ሂደት ይረዳሉ ያላቸውን አማራጮች ማቅረባቸው ይታወሳል። ሆኖም ተማሪ ቢንያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነ ገልጿል። በዚሁ መሰረት የአዲስ አበባ ዩኒቨርሲቲ እና የጤና ሳይንስ ኮሌጅ አካዳሚ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኗል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱ ካቆመበት እንዲቀጥል ይደረጋል ብሏል ዩኒቨርሲቲው። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤቱ የተማሪ ቢንያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ ተገልጿል። በመጨረሻም በቅርቡ በምዕራብ ወለጋ ቶሌና ቄለም ወለጋ በነበረው ጭፍጨፋ ከሞት አምልጠው ግማሽ ቤተሰባቸውን ቀብረው ለመቅበርም ያልታደሉ አሉ። ብዙዎቹ እዛው ቶሌና መቻራ ድንኳን ውስጥ፣ ሌሎቹ ደግሞ ወደ አማራ ክልል ደብረ ብርሃን፣ ሀርቡ፣ አርጎባ፣ ደሴ ዙሪያ፣ ደጋንና ወረባቦ በመሄድ በተገኘው መጠለያ ጣቢያ ሁሉ ሰፍረዋል። ሙሉም ቤተሰባቸውን ያጡ፣ ከአንድ ወይም ከሁለት ልጆቻቸው ጋር ያመለጡ፣ ሙሉ ልጆቻቸውን አጥተው የወላድ መሃን የሆኑና ጧሪ ቀባሪ አልባ የሆኑ አዛውንቶች፣ ቤተሰብ አልባ የሆኑ የቲም ልጆች ሁሉም ቦታ ይገኛሉ። ከጥቃቱ በኋላ ቦታው ላይ በመጠለያ የሰፈሩትም ሆነ ወደ ሸዋና ወደ ወሎ የመጡትም እስካሁን ይህ ነው የሚባል ድጋፍ ያልተደረገላቸው በመሆኑ ለከፋ ችግር ተጋልጠዋል። አግማስ ኢትዮጵያ ቲም ተዘዋውሮ ባየባቸው መጠለያ ጣቢያዎች በሙሉ ሰዎች ለረሃብና በሽታ እየተጋለጡ መሆኑን አረጋግጧል። የሚላስ የሚቀመስ እንዲሁም የሚለበስ ነገር የለም። የመጠለያ እጥረትም ከዚህ ሰዎች በክረምት ውጪ ላይ ለማደር ተገደዋል። ምስጥ የወጣባቸው አዛውንቶችና ሕፃናት፣ በሞት አፋፍ ላይ ያሉ ቁስለኞችን አይተናል። ለዚህም ሲባል ከሞት ያመለጡ ወገኖችን ረሃብ፣ በሽታና ብርድ እንዳይገላቸው በሚል ከወገን ለወገን ድጋፍ ማሰባሰብ አስፈላጊ ሆኖ ተገኝቷል። እነዚህ ወገኖቻችን በአስቸኳይ የምግብ፣ የአልባሳት፣ የመጠለያ፣ የንጽህና እና የመታጠቢያ ቁሳቁስ ድጋፍ ያስፈልጋቸዋል። በመሆኑም ትላንት ለሌላ የተርፉ የነበሩ አምራች እጆች ዛሬ የእኛን ድጋፍ ለመቀበል ተዘርግተዋልና ከሞት ለተረፈ በነፍስ ድረሱ በሚል አግማስ ኢትዮጵያ ጥሪውን ያቀርብላቸዋል። ማንኛውንም መደገፍ የሚፈልግ ሰብአዊ ፍጡር ወገኖቻችንን ለመደገፍ አንድ፣ ከላይ የተጠቀሱት ቦታዎች በአካል በመገኘት፣ ሁለት፣ ከስር በተጠቀሱት የባንክ አካውንቶች እና ፕላትፎርሞች ገቢ በማድረግ፣ ሶስት፣ የቲሞችን እየደገፉ በቋሚነት ለማሳደግ ድርጅታችንንም በአካል ይሁን በስልክ በማናገር፣ አራት፣ በአይነት ደንበል ሲቲ ፊት ለፊት በሚገኘው ቢሮአችን ይዞ በመምጣት ድጋፍ ማድረግ ትችላላችሁና የተዘረጉ እጆችን በስጦታ መልተን እንመልስ፣ በጎነት ለራስ ነውና ለበጎ ስራ ረፍዶ አያውቅም እንላለን በማለት ድርጅቱ እርዳታ እያሰባሰበ መሆኑን የገለጸልን ስለሆነ ማንኛችሁም መርዳት የምትፈልጉ አካላት ድርጅቱ ቢሮ በመገኘት አስፈላጊውን ድጋፍ እንድታደርጉ እየጠየቅን የዛሬውን ዜናችንን በዚሁ እናበቃለን። ቻናላችንን አዲስ የሆናችሁ like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በሰላም እደሩ።